እንደተናገሩት ፋኖ ለነጻነት የሚታገል ነው። ለምሳሌ የዚህ አካባቢ የዚህ ቀጠናውን የሚመሩት ጣና ገላውዲዮስ የሚባል ብርጌድ አለ። እዚህ አካባቢ በእነ ሻለቃ አዲስ የሚመራ ማለት ነው። ቤታቸውን ንብረታቸውን ጥለው ወጥተው የሚታገሉ ማለት ነው። እነሱ በየመንገዱ እየያዙ ሌባ አንበሳሜ ላይ ማለት ያ ነው። ታጋይ ማለት ደግሞ እንደነ ሻለቃ አዲስ አይነት ነው። ያንን ለማለት ነው፣ ግልጽ እንዲሆንላችሁ ብዬ ነው።
አንድ ቄስ ስጡን እስኪ አባታችን። እሺ፣ ችግር የለም። ቄስ አማረ ወደዚህ እንፈልገውታለን። እዚች አንዴ እዚች።
አንድ ነገር ልጠይቃችሁ ነው። እሺ ትሉኛላችሁ? መልሱ እንጂ።
ፋኖ አይደላችሁም እንዴ? እንደግፋለን ስትሉ ቆይታችሁ።
መልካም። እንግዲያውስ እጃችሁን አውጡ። እንዲህ አድርጋችሁ ያዙ። ፋኖ አይደላችሁ እንዴ? አዎ፣ እንዲህ አድርገህ ያዙ።
እንደግፋለን ብላችኋል።
ሴት ሁሉ
ሴት ወንድ
ያዙ። እንዲህ አድርጋችሁ። ፋኖን የከዳ በሉ።
ፋኖን የከዳ፣
አማራን የከዳ፣
አማራን የከዳ፣
ኢትዮጵያን የከዳ፣
ኢትዮጵያን የከዳ
ጥቁር ውሻ ይውለድ።
ጥቁር ውሻ ይውለድ።
የራስህ ጉዳይ ተማምለሃል። ፋኖን የከዳ፣
ፋኖን የከዳ፣
አማራን የከዳ፣ ኢትዮጵያን የከዳ፣ ጥቁር ውሻ ይውለድ።
አማራን የከዳ፣ ኢትዮጵያን የከዳ ጥቁር ውሻ ይውለድ።
ፋኖን የከዳ፣
ፋኖን የከዳ፣ አማራን የከዳ፣ ኢትዮጵያን የከዳ
አማራን የከዳ፣ ኢትዮጵያን የከዳ፣ ጥቁር ውሻ ይውለድ።
ጥቁር ውሻ ይውለድ።
በእንተ ስነ ማርያም ከማሁ